ዓመት ፍቅረኛ ነበራት። 3 ዓመት ሙሉ ግን ረስተዋለች። አይረሳም እኮ፣ እንዴት ረሳሽው? ግን ለነገሩ በአካል አላሳለፋችሁም ምንም ነገር።
በአካል አላውቀውም። እኔ ሁለተኛ በስልክም ቢሆን ምን ታዲያ ምን ላደርግ ማለት
ስንት የተሻለ ነገር ለአንቺ ስንት የተሻለ ነገር ይገባሻል።
እና ታዲያ
እኔ ውድ እኔ እወድሻለሁ ታውቂያለሽ።
አውቃለሁ።
አይምሮ የለሽም እንጂ። እሺ ወደ
ፋሌ ፍቅር ነው ግን ማለት ተጣላችሁ እሺ ምን ታደርጋላችሁ?
እሺ መስፈርትሽ ነገር ማለት ትዳር ቢመጣ ብለሽ የምታስቢ ወንድ ምን አይነት ወንድ ነው? አሁን ካለሽበት አንጻር፣ ከስራሽ አንጻር፣ ካለሽ contact ከወንዶችም ከሴቶችም ካለሽ
አለኝ እኮ አሁንም ይባላል ዘላቂ ያደርገው።
ይዘሻቸዋል። አሁንም ይዘሻል ሳይሆን ይዘሻቸዋል። ግን እስቲ ንገሪኝ፣ ምን አይነት መስፈርትሽ ንገሪኝ።
መስፈርቴ መጀመሪያው መስፈርቴ የስራ ሰው በቃ ማለት ጠንካራ አላማ ያለው መሆን አለበት። ኑር ዝም ብሎ ስራ አሁን እየሰራ ነገ ምን ማድረግ ነው መለወጥ ያለብኝ? አላማ ይኑረው። በቃ አላማ ዝም ብሎ ሳይኖረው አለኝ እያለ የሚፎከስ አይመቸኝ። የስራ ሰው ይሁን፣ ይስራ፣ ይጠግረር፣ አለቀ።
ሀብት ቢኖረውስ ባይኖረውስ ችግር አለበት?
ወላሂ አይኖረው፣ ምን አባቱ ይሰራልኛል? የሱ ሀብት ምንም አይኖረው፣ በስ የስራ ፍቅር ይኖረው፣ አለቀ። ሀብቱ ጋር ነው እንዴት ተወለደው? ያ በቃ የስራ ፍቅር ይኖረው። አምስት ምክንያቱም የስራ ፍቅር ካለው ይቀየራል። መስራት ከቻለ ይቀየራል። መስራት ካልቻለ ዝም ብሎ ከሆነ ሀብታም ሆኖ እኮ ለራሱ ሊከስር ይችላል።
እስቲ ካየሽው ነገር አንጻር ቀጫጫ ነው ወይስ ወፍራም ነው? Physically እንዴት ነው ማለት?
ምን ይሰራልኛል? አለሙን የሚስራ ወንድሜ ከሱ ቅጥነት ጋር ከሱ ውፍረት ጋር ይኸው ወፍረህ ምን አመጣህ አንተ? አላመጣህም። እኔው ጋር ተቀመጠህ ቀጭኒቱ ጋር ምንም በመወፈር የምታመጣው ነገር የለም።
ትዳር፣ ስለ ትዳር ነው የማወራው። ወደ እኔ አትምጪ አሁን አትሽሽ።
Example ላድርግ ብዬ ነው።
እሺ okay። እንግሊዝኛ ጎብዘሻል። እሺ።
የወፈረ ቀጠለ ነገር ችግር የለብኝም።
እሺ ባህሪስ ምን አይነት ባህሪ ይኑረው?
ባህሪማ አይኖረው። አንተዬ መቼም ሰው ሆኖ ባህሪ የሌለው አይመኝም። ያው አላህ ሲያመጣው ነው እንጂ መቼም የሰው ልጅ ሆኖ ጸባይ የሌለው የሚል መስፈርት አያስቀምጥም። አላህ ኸይረኛውን ያምጣው ብለህ ዱዓ ማድረግ ነው። ሱብሓነላህ።
ወይ ጉዴ! ቤት ምግብ የሚሰራስ ቢሆንስ አትፈልጊም? ኩሽና እየገባ የሚሰራስ?
የኩሽና ይግባ፣ ወላሂ አልወድም። እዛው ይቀመጥ። ምን ይሰራል? ወዲህ እኔ ኩሽና ተርመጥምጭ፣ እሱ ኩሽና ተርመጥምጦ ማንኛችን ባለን ሆኖ አንተዬ።
ሊያግዝሽ እኮ ነው። ማገዝ የለበትም እሱ።
ሲያመኝ ወይ ቤት ሳልኖር ይገዘኝ እንጂ እዛ እኔ ቂጥ ቂጥ ስር ተኋላ ኩሽና ስገባ አይሽ አይደለም መረገም ነው ወላሂ።
Romantic ነው። አንቺ ሽንኩርት ስትከትፊ እሱ
ኧረ የእንግሊዝ romantic ይቅርብኝ። እኔ
እንደዚህ እያልሽ ወንዶች
Romantic እዛ ወላሂ ኧረ ወንድ ልጅ መጥባ ገብቶ ከስር ከስር ህፃን የምን ባል አባል
ልንገርሽ፣ አሁን ያለመደው ኋላ እኮ እንትን አይልሽም። አሁን መልመድ አለበት። አሁን ያለመደው ኋላ እንዴት ነው ስትታመሚ ምግብ የሚሰራልሽ?
ሲጀመር ማለት ነው የኢትዮጵያው ይህም አልለመደበትም። ያው እንደው እዚሁ ሊያወራ አውሩ እንጂ ኩሽና መግባትም አይፈልግም። ይሄ የታወቀ ነው። እኔም ደግሞ አልፈልግም፣ እንዲገባ አልፈልግም፣ እንዲህ አልፈልግም።
ድሮም እንጂ የሰውን ወንድ ነው የምታበላሽ። የሆነ የሰው ትዳር ልታፈርሽ ነው እንዴ እያልሽ።
ወይ ወንድ ልጅ ነው ኩሽና ምንድን ነው ማለት እኛ አንደኛ በገጠር አካባቢ ስናድግ ኑር ምን አለ መሰለ፣ ያው የእናቶቻችንን ባህሪ በቃ እንደዛ ይዘን ነው የምናደርገው። እኔ አሁን የነጮችን ፊልም አይተሽ ተከታይ ብትለኝ እንትን አለ አባቴ መጥባ ገብቶ ስለማላይ ባሌ እንዲገባ አልፈልግም። በቃ ባህላችን ምን ዘመናዊ ማናደርገኝ እንዲህ ባህል ይሄድ ያለው።
እንደ አብሲት ይጥዳል ማለት እኮ አይደለም። ባልሽ ምግብ ሲሰራ እኮ አብሲት ግን ምግብ ሰርቶ ያግዝሻል።
ምግብ ይስራ፣ ግን ሲያመኝ ሲያመኝ
ምግብ ስትሰሪ እዛው ደስ እየተነጋገራችሁ ትሰራላችሁ እንጂ ታዲያ
አይደለም። ምንድን ነው አንተ ሽንኩርት አምጣ፣ እኔ በርበሬ ላምጣ ልሉ አይደለም። ኑር እኔ ጨው ላምጣ፣ አንተ በርበሬውን አምጣ። ከዛ እንትኑ እንዳውርድ ያንተ አውርድ። መጥባ ገብተን እንዲህ እንባባል። ምን ነው አንተ የዋ ሰው ሲመጣ ሁለታችንም ተመጥባ። ኧረ ወደዛ በልልኝ። አስቡት። ኧረ ወደዛ እኔ አይሆንም። እኔ ባሌ መጥባ አይገባም። በቃ አይ አቋ የራሴ ነገር ነው እንዴ ሰው የራሱ።
እሺ ባልሽ ወደ ስራ ሲሄድ ግንባሩን ስመሽ ነው የምትሸኚው? ባልሽን ሽቶ ቀብተሽ ጃኬት አለብሰሽ ነው የምትሸኚው ወይስ ሂድ ከዚህ ነው የምትይው? እስቲ ንገሪኝ። የቤት ውስጥ ያለ
ለምን ከዚህ እለዋለሁ? ውሻ ነው እንዴ? የባልነት ክብር ባለው መልኩ ሰጠዋለሁ። ያማ እንዴ ሂድ ተዚህ ነው። አንተማ ጤና አጣህ እንዴ? ዋሪ አንተ ዝም የምትል ሚስት አለች እንዴ? ዋ ያማል እንዴ? ምን አሻይ ብሄር ከዚህ ይለዋል።
ወይኔ ጉዴ!
ምን ይሰራል? እኔ ምን
ኧረ ስቀልድ ስቀልድ ነው።
ናይቺው ማርከውን በዋትሳፕ አውሩ።
ለአንቺ ሰርግ ልንገርሽ፣ አንቺ ስታገቢ የትም ሀገር የትም ይሁን እመጣለሁ።
ዋሌይኩም ሰላም ሶፊ ምን?
አንቺ ስታገቢ የትም የትም ሀገር ሁኚ የትም እመጣለሁ። የትም ቢሆን።
ወላሂ በል።
I promise.
Okay, thank you, my brother። ብቻዬን ለምን እደክማለሁ? በረ
ወላሂ እመጣለሁ። ኔትወርክ የሆነ ሰዓት ይቀባጅራል። ዋይፋይ አልተስተካከለም። ልንገርሽ፣ አንዳንድ ሴት የሚያስበው ልንገርሽ፣ ኩሽና ስንገባ የሚያግዘኝን፣ ቤት ውስጥ ምግብ ስሰራ አብሮ ቤት ውስጥ ከምግብ ላይ ቁጭ ብሎ አጠገቤ የሚያሰራኝን፣ romantic እየሰራን በቃ በብዛት ሴት የሚያስበው እንደዚህ ነው። እና እንደነዚህ ምን ትያቸዋለሽ?
ላላ እኔ ይሄ ምርጫ አይደለም። ምናልባት ያኔ ሁሉም ሰው ምርጫው ሊለያይ ይችላል። ለእኔ ግን ምርጫ አይደለም። እንደዛ ምንድን ነው romantic የሚያሰራኝ? የት ምንድን ነው? እቤት ሁለታችንም መጥባሰር እሱ ውጭ ሰርቶ ሲመጣ እኔ ተኝቼ ልጠብቀው ነው። ከዛ መጥቶ እሱ ምግብ romantic ሊያሰራኝ ነው። Romantic ምንድን ነው?
ፍቅር።
ፍቅር መጥባ ነው። ፍቅር የምንሰራው
የፍቅር ጊዜ እንደዚህ ፍቅር ደስ የሚል።
ላላላ እኔ አይመቸኝም ማለት
ሁለታችሁም ደክሟችሁ እኮ የምትመጡት ከስራ ሀዩ።
እኔም ስራ እሱም ስራ። ቆይ አይ እንደዛ ከሆነ ካገዘ ያግዘኝ፣ ካላገዘ ደግሞ ለምን አላገዝከኝም ምናምን አይደለም። እንጂ እንዲ የምን romantic የት የት የለመድነው ነው ባህላችን ነው የ romantic አላውቅም።
እሱ የሆነች
አ
እንደዚህ ብለሽ ግን ለሚመጣው ባልሽ ማለት ነው እንትናት ግዴታሽ አይደለም ምግብ መስራት፣ ግዴታሽ አይደለም እንትን ቤት ውስጥ ቤትን ማስተካከል፣ ፈልገሽ የምታደርጊው ነገር ነው። እሺ በእስልምና ራሱ ሰው ባልሽ ሲመጣ ታግዣዋለሽ፣ ታከብሪዋለሽ ምናምን ነገር፣ ግን መተጋገዙ አይከፋም። መተጋገዙ አይከፋም። ምክንያቱም አንድ ቤት ውስጥ ስትሆኚ አዩ አንድ ቤት ውስጥ ስትሆኚ አብሲት ላይ ጥል ይችላል፣ ሊጥ ላያቦካ ይችላል ምናምን። ቢያቦካም it's okay። ግን እኔ ጋርሽ ይኸውልሽ አንድ ቤት ስትኖሪ
ኑር ኧረ ኑር ወንድሜ ባል ጀነን ብሎ ራሱን የሚያስከብር ነው። እኔ ሀሳብ
አመለካከቶች አሁን update ማድረግ አለብሽ።
Mind ሽን update ማድረግ አለብሽ።
مستحيل، مافي update حبيبي، مافي update። ወንድ እንደ ወንድነቱ ኮራ ብሎ ቁጭ መገኘት ባለበት።
I don't care። እኔ ልንገርሽ፣
ኋላ ሳህን ይዞ ሲመጣ እየሮጠ
አይደለም፣ ይኸውልሽ ልንገርሽ፣ እንዴት ነው የምታስቢው? ምግብ መስራት ማለት እንዴት ነው? ይኸውልሽ አዳምጪኝ፣ አዳምጪኝ።
Okay.
Romantic የሚባለው ምግብ ቤት ላይ፣ ማድ ቤት ውስጥ እኔ ይዘጋኛል ነገራቸው ነው።
ኧረ ይሻ እኔ ይዘጋኛል ኧረ ወላሂ በራሱ ጊዜ መናቅ ነው። ምን ነው?
እኮ እንጀራ ጋግራ አልኩኝ። ይኸው ልንገርሽ፣ አዳምጪ፣ ዝም በይ ሀያት አትሳቁ። ይኸው ልንገራችሁ ሴቶች፣ አሁን የምትናገሩትን ነው የምትኖሩት። ቀለዳችሁም አልቀለዳችሁም የምትናገሩትን ነው የምትኖሩት። ተረዳሽ? ትዳር ማለት የአንድ አመት ኮንትራት አይደለም፣ የ2 አመት ኮንትራት አይደለም። እድሜ ልክሽን ነው። ወይ ሲሞት ትለያያላችሁ፣ ወይ ግጭት ከተፈጠረ ትለያያላችሁ፣ ወይ አንድ ላይ ትሞታላችሁ። ገባሽ? በስትክክል አዳምጡኝ። የሁላችሁ አንቺም ለነሱ። ከዛ በኋላ mind እንትን አሰሪ mind ምግብ በአንድ ቤት ስትኖሩ ልጅም ላይመጣ ይችላል፣ ልጅም ሊመጣ ይችላል። ገባሽ? ልጅ ሲኖርብሽ busy ነሽ። በዛ ላይ ንግድ ምሰሪ ከሆነ፣ ስራ ማሰሪ ከሆነ፣ እሱ ገብቶ የማያግዝሽ ከሆነ፣ ይሄን mindset ከጫርሽበት አንቺ ምግብ የሰራሽ እሱ ስልኩን ይጎረጉራል። ልጅሽንም ታጠቢያለሽ፣ ልጅንም ታስተካክያለሽ። ገባሽ? ይሄ የአንቺ ፈታ ማለት enjoy የማድረግ ጊዜ አይኖርሽም። ሁሌም ምንድነው ተመሳሳይ ነገር እንደ ሮቦት ነው የምትኖሪው። ትመጫለሽ፣ ምግብ ትሰሪያለሽ፣ ቁርስ ትሰሪያለሽ፣ ራት ትሰሪያለሽ፣ ቁርስ ትሰሪያለሽ፣ ራት ትሰሪያለሽ። ተመሳሳይ ጊዜ ነው የምታሳልፊ እንጂ ከባልሽ ጥሩ ጊዜ አታሳልፊም። ምናልባት ባልሽ busy ሆኖ ከመጣ፣ ይኸውልሽ ልጁ ባልሽ ስራ ሰርቶ ከመጣ ከአንቺ ጋር ጊዜ የሚያሳልፈው ማድቤት ሊሆን ይችላል። ያለሽ time እሱ ሊሆን ይችላል። ገባሽ? ጠዋት ሌሊት የሚወጣ ከሆነ፣ ማታ አምሽቶ የሚመጣ ከሆነ፣ አንቺ ማድቤት ከሆንሽ ምናልባት የምታሳልፉት ጊዜ እዛ ሊሆን ይችላል። አብራችሁ እየሰራችሁ። እኔ በጣም ብዙ ሰው አይቻለሁ። አዩ ምግብ እንዲሰራ አይፈልግም የሚሉና ማለት ነው። ትዳር ውስጥ ከገቡ በኋላ ምግብ አይሰራም፣ ቁጭ ይላል። ወይ ደግሞ እሷ ምግብ ሰርታ እስክጠብቀው ውጭ ይወጣል። ከዛ በኋላ ግን ፍቅር አይኖርም። ይሄ መካከል ላይ መግባባት አይኖርም። እንጂ እኮ እንጀራ ማብኳትም ካለበት ያብኳ፣ ምን ችግር አለው? የሴት ወንድ አድርጎ ከፈጠረ
እንጀራ ታቦካ ኒካችን።
ያን እንደዚህ እንደዚህ የሚባል ነገር የለም። እሱ እኮ እሷ ተቀምጣ ታብኳ አይደለም፣ መተጋገዝ ነው። እሷ ተቀምጣ እግሯን ሰቅላ ተቀምጣ ምግብ ይስራ ማለት አይደለም። ግን እሷ ስትሰራ ማየት መተጋገዝ። በመሀል እያወራችሁ እኮ ነው። እንዲህ ካፌ እኮ አይደለም የሚገባው ልጁ፣ ካፌ አይደለም የሚገባው፣ ቤት ነው የሚኖረው። ካፌ ከገባሁኝ እሺ አዝዣት ነው ምሰራልኝ፣ ቁጭ ብዬ እጠብቃታለሁ። ቤት ገብቼ ግን አዝዣት አይደለም፣ ባለቤቴ እኮ ነች። አንተ ታቦካለህ። እኔ of course እኔ ብቻዬን ስለምኖር እንጀራ እየጋገርኩኝ ይበላለሁ። Even ውጭ መብላት አይመቸኝም። እኔ ውጭ ወጥቼ አልበላም።
እና አሁን እንዲያው ኩሽና ገብቶ ሊጥ ያቡካ እያልከኝ ነው። ኧረ ላላ ብለህ ተው ወላሂ መናቅ ነው። ይሄ በባህላችን ነው ስላለመደ እንዲያው ወላሂ መናቅ ነው። እንግዲህ ነኝ ዝም በሉት ወንዶች፣ ወንድ ራሳችሁን አስከብሩ። ወላሂ ገብታችሁ ይሄን የህንዲ ፊልም እያያችሁ እኛ የሀበሻ ሴት ይሄንን አልለመድንም። ነግሬያቸው።
ችግር የለም። እናንተ የምታስቡ ሰዎች አሚን በሉ። ይኸው እና ልመርቃችሁ። እርሙጥሙጥ የሚገባ አልፈልግም። ማድ ቤት የማይገባ ባል ይስጣችሁ። ምንም ማድ ቤት የማይገባ ባል ይስጣችሁ። አሚን በሉ። አሚን በይ። ምንም ማድ ቤት የማይገባ ባል ይስጣችሁ። አሚን በይ።
ላ ሲርበው ይገባል ወይ አሞኝ ወይ እንትን ሲከደፍለው ይገባል።
አሚን በሉ፣ አሚን በሉ። ከታች ምጽፉ የነበሩት ምንም
እንደዛ እንጂ አቶ ሊጥም ማስተሚያቦካ አልቆየም። ምን ነው አንተኛ አሞኝ የሆነ በቃ የሆነ ነገር ሆኜ ምናምን ትሆነ ይግባ። ኧረ ተው።
ያው ልንገራችሁ እናንተ ትዳር እኔ ገብቼ ውስጥ ለውስጥ አላየሁትም፣ ግን ደግሞ ትዳር ከገባ ሰው መማር ማየት ትችላላችሁ። ግን ወደኋላ መለስ ብላችሁ ማየት ትችላላችሁ። ይሄ ቁጭ ብሎ እንደዚህ የለም እኮ ጊዜ ማሳለፍ ነው። ልጅ ከመጣ በኋላ busy ነው። በተለይ ልጅ እስኪመጣ ያለው ጊዜ ማጣጣም ነው። እየወጣሽ vacation ታደርጊያለሽ፣ ስንት ነገር አለ። አሚን ያላችሁ ችግር የለውም። የዛኔ እንተያያለን። የዛሬ 10 ዓመት ምናልባት ቲክቶክ ካለ በዚሁ እንገናኛለን። የዛኔ አስተያየት ትሰጣላችሁ። የስራ ምን አባቱ ስራ አይደለም። ይኸውልሽ ልንገራችሁ፣ ባል ክብር አለው ይናቅ ማለት አይደለም። ባል በጣም ክብር አለው። ይኸውልሽ ወንድ ልጅ ክብር ነው የሚፈልገው። ከፍቅር የበለጠ ክብር ነው የሚፈልገው።
መከበርን ይወዳል። ያ ማለት ደግሞ ማድቤት ስለገባ ክብር አጣ ማለት አይደለም። ለሚስቱ እኮ ነው፣ ለሌላ ሰው አደባባይ ላይ እኮ አይደለም ማድቤት የሚገባው፣ ለሚስቱ ነው። አሹ አይዞኝ ወንድሜ አይዞኝ። እኔ እንደሆነ አልሰማችሁም ብትንጫጩም ያው ሀቁን ነው የምነግራችሁ።
እንዲያው አለ አብሮ አሁን መጥባ የሚሰራ አለ ወይ ነው ጥያቄው። እንደው ገብቶ የሚሰራ ወንድ አለ ወይ ነው?
ለምን አይሰራም? Respect እናት ያለው እህት ያለው ሰው ይሰራል። ቤት የሚያግዝ
እናቱ ቤት እኮ ሞሰብ ከፍቶ የማይበላ አለ።
ለዛ እኮ ነው ባለፈው የፖሰኩት ምንድን ነው፣ መብሰል በእድሜ አይደለም በኃላፊነት ነው። ኃላፊነት ያለበት ሰው ይሰራል። ምንም እድሜ አይደለም የሚያበስለው ኃላፊነት ነው። ኃላፊነት ያለበት ሰው እናት እህቱን የካደመ እናት እህቱን ያበላ ያጠጣ ሰው ሚስቱን ማብላት አይከብደውም እንጂ እድሜ አይደለም የሚያበስለው። በጣም ነው።
አለ ወንዱ ተሻሽሏል።
ውጭው ዓለም ላይ ብትሄዱ ምግብ መስራት ለወንድ ልጅ ቀላል ነው። ለምን Europe ዓለም ላይ ወይም ደግሞ የትኛውም ዓለም ላይ ስትሄዱ ብቻውን መኖር ስደትን ያየ ወንድ ይሄን life ያውቃል። ስደትን ያየ ወንድ ምግብ መስራት አይከብደውም ለሱ፣ ምክንያቱም ብቻውን ስለሚኖር ብቻውን ነው የሚያስተዳድረው። ገባሽ? በብዛት ውጭ መብላት አይፈልጉም። ቤት cook እያደረጉ ነው የሚበሉት። ለምን? ኢኮኖሚ save ለማድረግ፣ ሁለት ደግሞ ውጭ ያለው ምግብ አስተማማኝ ስለሆነ ሚስት ስትገባ አይከብደውም። ሚስት ስትገባ ያግዛል።
ችግር የለውም። ግን ማለቴ ይገዙ ማለት እንትን ማለባቸው ቦታ ይስሩ። ግን ሁለዚህ እኔም ደህና ሁኜ እኔም ሳይደክመኝ ምን ሳይለኝ እንደዛ እንዲሁ 24 ሰዓት ሙሉ ኩሽና።
እኔ ልንገርሽ፣ ሶስት እህቶች እያሉኝ እንደዚህ እኔ በፊት ሰራ ነበር ስራ ቤት ኢትዮጵያ እያለሁ ሰራ ነበር።
አንተ ሚስት የለህም?
No፣ ድሮ ነው እያልኩሽ ያለሁት። ድሮ ስለ ሚስት እኮ አይደለም፣ ድሮ ነው እያልኩሽ፣ ኢትዮጵያ ነው እያልኩሽ ያለሁት።
ድሮማ ያው ልጅም ስለሆንክ ሆዲህም ስለመሙላት ስለምፈልግ ይሆናል።
እንጨት ተሸክሜ መጥቼ እፍ
ወይ ማዘር ስለመገርፍህ ይሆናል።
አትገርፈኝም፣ አልነበረችም እሷ የሆነ ሰዓት።
ወይ ያው እሰይ እሰይ ስለሚወድ ልጁን እንደዛ ይሆናል።
ኧረ ምንም እሰይ እሰይ የለም። ይኸው ልንገራችሁ፣ እኔ አሁን የምታወሩትን ነው የምትኖሩት በብዛት ሴቶች። ይኸው ልንገራችሁ፣ እንዲህ ስታወሩ
አሁን የማወራውን ተኖርኩ። ታዲያ እኔ በፊት የማወራው ሌላ ነበር። ለምን አልኖርኩትም?
ከትዳር አንጻር ነው። ከትዳር አንጻር የሚሰማሽ ወንድ የሚገባ ወደ አንቺ ወንድ ምንም አታውሪ፣ ይስራም አይስራም ባል ምግብ ኩሽና እንዲገባ አትፈልጉም አይደለ? ዝም በሉ በቃ አታውሪ። እኔ ልክ ሲመጣ relationship ኣችሁ ላይ ሊያገባችሁ ሲል አንተ ኩሽና እንድትገባ አልፈልግም ብላችሁ አታሳውቁት። እራሳችሁ ላይ እንትን አታድርጉት። ምግብ የመስራት ግዴታ የለበትም።
ለአንተ ኩሽና እንዳትገባማ አልለውም። የኔ ፍቅር ምን በወጣ እኔ ተቀምጬ በልህርግ ባለዋለሁኝ ውስጥ እንዲገባ አይፈልግም።
አስተናግጅ። የሚገባ ሰው እቃ የሚገዛ ካለ አንድ ቁጥር ጻፉ፣ እቃ ትገዛላችሁ ገዝታችሁ። ሁሉም አለ።
ኑር አሁን አንተ ሚስትህን እንደዚህ ታግዛታለህ። እንዲያወራኸው ነው ጨዋታው። ማውራት እኮ ቀላል ነው። ፊልምም ላይ የሚተገበረው በአካል የለም። እንዴት ነው ትተገብረዋለህ፣ ትሰራዋለህ። ዋናው ወደ ተግባሩ ስንሄድ
ከዚህ በላይ እሰራዋለሁ።
Stop, my brother፣ ወሬና ተግባር ይለያያል። አንተ አሁን ሚስት እያለህ ሊጥ አቡክተህ ትጋግራለህ፣ ታሳየናለህ በተግባር ይህን ስራ ያወራኸውን ትሰራዋለህ።
By the way, I will show you.
What?
I will show you.
Okay, thank you። መቼ እንጠብቅ?
Just you have to wait, okay? And then I will show you.
ምን ነው?
Private ነው ዜድ account, just stay.
ምን አልክ?
Private ነው ዜድ account ዜድ ሜላት ሳስገባሽ ወጣሽ ተመለሰሽ።
ሜላት ማር የምትፈልጉ WhatsApp ስር ቁጥር ያለ አመጣላችኋለሁ። እሺ፣ ብዙ ልጆች ስላዘዙ ዛሬ አመጣላችኋለሁ፣ ነገ እልክላችኋለሁ።
እሺ፣ እንትን ነው ዜድ private ነው account ሽ። ማር ከፈለግሽ WhatsApp ላይ ያለ ተብለሻል። አያት ይኸው ልንገርሽ፣ ከልብሽ አዳምጪኝ እሺ። ምግብ መስራት ማለት ክብር የሚያወርድ ነገር አይደለም። እንደዚህ እያላችሁ ትዳራችሁ የሚመጣውን ወንድ አታበላሹት።
ኑር ላ አሁን ምግብ እሰራለሁ ቢለኝ አትሰራም ብዬ እኮ ያኔ እንትን ማለት አይደለም። ላኪን ግን በተቻለኝ አቅም ያው ባሌም የሆነ ነገር ከሌለ መጥባ ኩሽና ገብቶ መርመጥመጡን አይፈልገውም መቼም ወይ ታልደከመኝ።
የወንድ የሴት ምናምን ልዩነት አይደለም። By the way ምግብ የመስራት የሴት ያደረገው ማን ነው? እስኪ ንገሩኝ።
ቴክኖሎጂ።
እምነት አድርጓል።
ተጋገዙ እንጂ አብኩ አይልም እምነቱ።
እኔ እኮ እንደ ወንድነቴ ለወንድ ነው የምደግፈው። ወንድ ደግፌ እንትን ማለት እችላለሁ፣ ግን ወደ reality ውስጥ
የሆነ ደግሞ እንደ ጊዜው ነው። ማንንም አልገደፍም። ጊዜው ወንድ ልጅ በምን አይነት መንገድ ይከበራል? በባህላችንም ካለው አኳኋን ግባ እንጂ።
የሰውዬ መጥብህ ይቆያል መሰለህ። ምንድን ነው መጥብህ ማለት? ስድብ ነው እንዴ?
የሰውዬ መጥባህ ይቆያል። መጥባህ ማለት ኩሽና ማለት ነው። ባጭሩ።
ኩሽና ይቆያል። እህቴ እዛው ነሽ መሰለኝ።
ነቢያችን አድርገውታል።
Thank you ቶፊቅዬ ወንድም ያመሰግናለሁ። ሀቢቢ።
የነቢያችን ጊዜ እና ያሁኑ ያው አንድ አይደለም ወንድም እንጂ።
የሚባል አመሰግናለሁ ቶፊቅ።
ነቢያቶች ተሰደው ነው ብዙ ጊዜ ያሳለፉት። በጣም ያኔ
በሱ ይዘጋ የሚባል ነገር የለም። በቃ በሱ ይዘጋ። ቶፊቅ ተናገር። የቶፊቅ ንግግር መዝጊያ ነው።
ላላላላ መጨረሻና መነሻ በሌለው ሀዲስማ አልዘጋም ነው እንዴ? ምን ነው?
መጨረሻና መጀመሪያ በሌለው ሀዲስ አንዘጋም። ስለዛ ልምጣልሽ ወደ ኪታቡ ኪታቡ።
ና ቶሎ አስረዳኝ እና እንዝጋ እንዴ።
እሺ ልንገርሽ፣ ሴት ልጅ ምግብ የመስራት ግዴታ የለባትም። Even
ወንድ ልጅ ያለበት የሚልም የለም በሀዲሱ ተመጣ።
አለ። ወንድ ልጅ ይስራል እንዴ? ወንድ ልጅ ገብቶ የስራ ሴት ትቀመጣል እንዴ?
ማለት ይሄን እኮ ቤት ያገንፋል የለም። ወንድ ልጅ ስራ ማለት ውጭ ያለውን የሚያስፈልጋትን material ያሟላላት ነው እንጂ እየገባ ያውቃል የለም።
እየተባለ ያለው እኮ ምግብ ገብቶ ያገዝሽ የፍቅር ጊዜ ማሳለፍ አይከፋም።
ይሄን የፍቅር ጊዜ ይስጣት። ወንድ ልጅ material ልጅ ማሳደግ፣ የቤት እቃ፣ የምን እቃ የምን እቃ የምን እቃ ይሄ የእሷ ግዴታ አይደለም። ወንድ ልጅ አንጥቶ የምንትን የማን ይቺ ትክክል ነው የምትሉ ሴቶች ስንፍና ያለባችሁ ናችሁ። እኔ በጣም ይቅርታ አድርጉልኝ። ስንፍና ከውጭ ከስቦ እቤት መጥቶ ሆዲሽ ሞልቶ ምን ልታረጊ ነው አንቺ ታዲያ? ልጅ ምን ልትሆኒ ነው?
አትስራ ማለት አይደለም።
ይጠገርጥ ወንዶች እንዲያሰሩ መጥባ እንዲያ ይሄ ባህላችን አይደለም።
ዝም በይ ይኸውልሽ፣ አዳምጪ፣ ዝም በይ አንቺ። አሁን ነገሩን በማየው መንገድ እየወሰድሽ ነው። እኔ እያልኩ ያለሁት ምግብ አትስራ፣
ሁለቱንም ይስራ ወላሂ ወንዶች ላይ ጫና እያመጣ
ይምጣ ምን ይምጣ ምን ሰርተን እንሰራለን። Normal life አይደል እንዴ? ኃላፊነት ልንወስድ እንዴ የምንገባው ትዳር ውስጥ? ይኸው ልንገርሽ፣ እኔ ትዳር ውስጥ ሲገባ ሴቷ ተቀምጣ ጠብቆ አይደለም። በመጣ ጊዜ ግን ምግብ ምሰራ ከሆነ ቢያግዛት ችግር የለውም። አንቺ ደግሞ የሚያግዝ አልፈልግም ነው የምትይው። አሁን ነገሯ ዞራ ጠምጥማ እግሯን ተሰቅላ እንድትቀመጥ ነው። ተሰቅላችሁ ተቀምጠ ሳታችሁ ጠብቁት። እንደዛ የለም። እኔ አግዙት ነው።
እሱ ሲመጣ እሰራለሁ ብላ ፊልም ከፍታ እኮ ልትውል ነው።
አይ እንደዚህ የለም። እኔ እንደዛ አላልኩኝም። እንደዛ አላልኩኝም። ኩሽና ቢገባ ችግር የለውም ያልኩት እንጂ እግርሽን ሰቅለሽ እንዳትጠብቂ እንዴ። እንደዚህ የለም። እናንተ ያግዝ ነው ያለው። እኔ ያግዛችሁ ችግር የለም አትከልክሉ ነው ያልኩት።
እኮ የሚያግዘኝ ደክሞኝ ወይ አንድ ላይ ሰርተን ውለን ለምሳሌ አለ አይደለ የሆነ ቦታ ሰርተን ውለን ደክሞኝ ከመጣ ያው መቼም እኔ ይሄ ህሊና ነው የሚያዘው። እኔ እንደገና ኩሽና ገብቼ ምናምን እያልኩኝ እንትን ዝም ብሎ አይቀመጥም ወይ ዕቃ ያቀራርባል ምናምን እንደዛ ነው እንጂ ያን ያህል ደግሞ ሊጥ አቡካ ማለት አይደለም። ምን 30 ቢደክሜ ካላመመኝ ሊጥ ያቡካ እንዴ? ምን ነው ጎረቤትስ ቢመጣልሽ ሊጥ ውስጥ ከፍቶ ወላሂ ይህ አይሻ አይደለም ለሁለታችንም ውርዴት ነው ነው ዋላ ሴቲቱ ተቀምጣ እሱ ያቦካል ስሙ ስም ይወጣ አንተ ሊጥ አቡኪ እየተባለ አይደለም የሚሰደው።
እኔ ምንም አንቺ ደረቅ ነሽ። እኔ ምንም አይደለም።
ወላሂ።
ሚላት አስተናግጀት መግባት የምትፈልጉ አንድ ቁጥር ጻፉ።
ሰላም ናችሁ?
ሰላም ነን ማሬ።
አቤት ወሬ፣ አቤት ወሬ።
ተሞቀኝ እኮ ነው መስሚያ ጥጥ ነው
እንዴ። እኔ እኔ እዛ ጋር የመንማር እየታየኝ ነው።
የለም ኧረ ማሬ እዚህ
ያለሽ ያ እሱን
ላ ይሄ ራሴ ነው ማሪ፣ አመጣልሻለሁ። ዛሬ ብዙ ልጆች ስለማመጣ አብሬ አመጣና እልክልሻለሁ ነገ ከፈለግሽ።
ግን original ኡ ነው። አሁን እኮ mix እያደረጉት ነው በጣም።
ይሄ original ኡ ከራሳቸው ነው።
ወላሂ በይ።
ወላሂ ከራሳቸው ነው።
እሺ መቼ ነው የምታመጪው?
በኋላ እሄዳለሁ፣ በኋላ እሄዳለሁ። ነገ እናንተ ነገ ወይ ከነገ ወዲያ እናንተ ጋር ይደርሳል።
Okay እንጠብቃለን። እሺ ከሌላ order አላደርግም። Original ኡ ካመጣሽ እወስዳለሁ ከአንቺ።
መርሐባሽ።
ግን እውነት ነው አሪፍ ነው። ምንም እንትን የለውም።
ማሪ አንቺ ምግብ ትበያለሽ። አሁን እኔ ልንገራችሁ፣ ወላሂ እውነቱን ልንገራችሁ፣ ምግብ እየበላችሁ ማትወፍሩ ተሆን አትሞክሩት። በቃ።
ምግብ እኮ ነው እምቢ ያለኝ እኔ ምግብ ጭራሽ
እሱ ምግብ ሲጀመር ይሄ ማሩ ምግብ ይመስለኛል የሚከፍተው እንጂ ማሩ ብቻ አያወፍርም። ማሩ ብቻ የሚያወፍር መስሏችሁ አትግዙ።
እኔ ጭራሽ እኔ ምግብ እንዲከፍትልኝ ነው የምፈልገው። ምክንያቱም
ምግብ ነው የሚከፍተው ምግብ እንጂ ማሩ ብቻ አያወፍርም።
Okay እስኪ ሞክረዋለሁኝ እንደ አማራጭ።
ሞክረው። ኧረ አይ የኔን የከፈተ ያንቺን አይከፍትም ማለት ሌላ በሽታ
ሌላ በሽታ ካለው ግን ይኸውልሽ እና እሺ በቃ።
መርሐባሽ።
በዚህ አጋጣሚ እወድሻለሁ፣ በርቺልን።
እሺ።
እሺ ሲመጣ ወስዳለሁኝ። እሺ follow አድርጌሻለሁኝ።
እሺ።
እሺ ማይ።
ከዲጃ ቢንት ከውሊድ በምታቦካበት ሰዓት እሳቸው ውሃ ይጨም ወንድም ያኔ ጊዜውና ይሄ ጊዜ አንድ አይደለም። ያኔ ጊዜ ነብያቶች እኮ ተሟልቶላቸው ይኖሩ አልነበረም። እየራባቸው ድንጋይ እያሰሩ ይኖሩ ነበር። ማን እንደ ዛሬ ወጣት ጠግቦ የሚኖር ነብያን ነበር? እንዴት ተው ታሪካ ወደ እነሱ ተገባን ከባድ ነው።
ምንድን ነው ታዲያ? ማንን ነው የምትከተየው? የምትከተየው እኮ የረሱል ፈለግ ነው።
የምንከተለውማ አሁን ግን ጊዜው ማለት አሁን ላይ ምግብ አለ ለማለት ነው።
አይደለም፣ የለም፣ እንደዚህ የለም። Generation ነው የምትከተየው። እነሱ ያደረጉትን
እነሱ ያደረጉትንማ እናደርጋለን። እንደዛ ማለት ሳይሆን አሁን ርቦ ድንጋይ የሚያስራል ሰረቃ ይገባል እንጂ ረቴ ተው።
ብለሽ የምንከተለው እነሱን ነው። እሺ ሀያት።
አንተ ይህ ወይ
አንቺ ግን የእኛን ወንዶች ላይ ነው የምታበላሻቸው። ቢያግዙ ምን ችግር አለው? የምን የምትችልብን?
እሺ ሀይ ማሬ እኔ ታገዙ ያግዙሽ። እኔ ምን አሻኘት ሊጥ ውስጥ አስገብታችሁ የሰፈር መሳቂያ እኔስ ባሌ አይገባትም ወላሂ።
እዚህ ከሁሉም እኩል ነው የሚሰራው።
ይህ ስራ ማሪ አሁን እኮ ኑር የሚለው ሊጥ የሚያቡካ ነው። ምን ነው ባሌ ሊጥ የሚያቦካ?
አለው ምንድን ነው አሁን እኮ ያለሽ ቴክኖሎጂ በዝቷል።
ወላሂ አያቦካም የኔ ባል።
እኮ ልንገርሻ ሀዩዬ፣ እንደ በፊት እኮ በእጅ አይቦካም አለ እኮ ቴክኖሎጂ ማቡኪያ አለ።
ማቡኪያው ማታ አለ፣ እሱን መሸቀል።
ሴቷ እንኳን ትታለች እኮ። ስለዚህ አንቺ እንደውም አግዙ አግዙ ብለሽ push ነው ማድረግ ያለብሽ።
ኧረ እኔማ አላምንበት። አግዙ አግዙ push አለ። ምን ነው ምን በወጣው
አግብተሽ እስኪ እንደው አታግዘኝ በይው።
ሲደክመኝ እኮ ይገዘኝ አዲ ሲደክመኝማ ይገዘኝ። ዝም ብሌ ተዘርፊ
እኮ እዚህም እኮ አሁን Europe ም እኮ እንደዛው ነው የሚተጋገዙት እኮ ስራ ሁለቱም ይውላሉ። ከስራ ሲመጡ ሁለቱም ይደክማል። የቀደመ
ለ Europe ወንድ እኮ አብረው ኩሽና ነው የሚውሉት። ይቅርታ አድርጊልኝ።
No, ሁለቱም ስራ ብቻውን ሲኖር ማን አሁን ኑር ብቻውን ሲኖር ማን ይሰራለታል? ብቻውን ራሱን አለ የሚሰራው ይበላ።
ኧረ ኑር ሴት የማያህለው ሲሰራ ማሻአላ።
ናውጣ ለሩብ ትደበቀ ናውጣና ተናገር እኮ ያየሽ በቃ በራሱ ለምዶ ነው እንደዛ ይስሩ የሚላቸው።
ስልሽ ማሬ ስለሚያገባ ነው ኑሮ።
ይሰራል። ምንም አማራጭ የለውም። እዚህ ምንም አማራጭ የለውም።
ማለት ግዴታ ነው መስራት።
አዎ እዚህ ግዴታ ነው መስራት።
ዛሬ ስራ አስሪም እንዴ? ቅድም እኮ እምቢ አለኝ ስጽፍ ስልኬ ነው መሰለኝ።
ስልክሽ ነው። አንዳንድ ጊዜ እኮ ይመልሳል comment።
አዎ እምቢ አለ።
አማን እንዴት ነህ? ኧረ ስራ ፈልጉተው ለወንድ የሚሆን ስራ